ሳምሰንግ ትላንትና ባደረጉት Galaxy Unpacked የ Galaxy Z series ኣቸውን ሰባተኛውን generation announce አድርገዋል። ግን በዛሬው ቪዲዮ ስለ Galaxy Z Fold 7 በትኩረት የምናየው ይሆናል። ከመጀመራችን በፊት ልነግራችሁ የምፈልገው ነገር ይሄንን ቪዲዮ በምቀርጽበት ሰዓት 999 subscribe ላይ ገብተናል። ስለዚህ በጣም ደስ ብሎኛል እኔ እና ላመሰግናችሁ እፈልጋለሁ። ከኔ ጋር ሆናችሁ comment የምታደርጉልኝ ሰዎች በጣም በጣም ከልብ ላመሰግናችሁ እፈልጋለሁ። የሆነ ነገር ባደርግላችሁ ደስ ይለኛል፣ ሀሳቡም አለኝ። ስለዚህ update የማደርጋችሁ ይሆናል። እንቀጥል። ሳምሰንግ ባለፉት ተከታታይ አመታቶች የ Z series ኣቸውን በጣም ብዙ ለውጦችን አላሳዩም። አንዳንድ እንደዚህ ትናንሽ ነገሮችን የተስተካከሉትና አዲስ processor ነበረ እየተደረገላቸው የነበረው። ግን በ Z Fold 7 በጣም ትልቅ ለውጥ ታይቷል። በቅጥነቱ፣ በክብደቱ፣ በርዝመቱ እና በስፋቱም በጣም ተለይቷል ከ Z Fold 6። የ Fold 7 thickness ሲዘጋ 8.9 ሚሊ ሜትር ነው። Z Fold 6 ግን 12.1 ሚሊ ሜትር ነበር። ማለትም 26% በአንድ ዓመት ብቻ ለውጥ አሳይቷል። ሌላ ደግሞ Z Fold ስልኮች ላይ በጣም ካስተዋላችሁ በጣም ቀጭን ናቸው የውጨኛው screen። ስለዚህ እንደ remote አይነት የሚመስል ነገር ስለሆነ ያን ያህል እንደ ልብ መጠቀም ትንሽ ይከብድ ይችላል። ግን በ Z Fold 7 screen ኑን ትንሽ ሰፋ አርግተውት ከዛም ረዘምም ስላደረጉት ለአጠቃቀም ምቹ ይሆናል ብሎ ይታሰባል። ማለትም የውጨኛውን screen ከ6.3 ወደ 6.5 ኢንች ከፍ አድርገውታል። ልክ እንደዛውም የውስጠኛውንም screen ከ7.6 ወደ 8 ኢንች ከፍ አድርገውታል። ስለዚህ በቃ almost tablet ኪሳችሁ ውስጥ ይዛችሁ እንደምትሄዱ ማለት ነው። ስለዚህ ተለቅ ያለ screen ለአጠቃቀም ምቹ ይሆናል ማለት ነው። በአንድ እጅ ማትጠቀሙ ከሆነ fold ከገዛችሁ ደግሞ በአንድ እጅ ትጠቀማላችሁ። ባትሪው ግን ልክ እንደዛው 4400 milliampere ነው እስካሁን ድረስ። ይሄ ነገር ወይ ሊያስደስትም ይችላል ወይም ሊያስከፋ ይችላል። ምክንያቱም ሊያስደስት የሚችለው ክብደቱም ቀንሶ size ኡም ጨምሮ ባትሪው ልክ እንደዛው ልክ እንደ ባለፈው ዓመት Z Fold 6 ነው። ልክ እንደዛውም በቻይና brand ኦች የሚመረቱት foldable ኦች በ thickness ኣቸው እንኳን ከሳምሰንግ ቀንሰው የባትሪ size ኣቸውን በጣም ከፍ ነው የሚያደርጉት። ማለትም እስከ ከ5000 milliampere በላይ ነው የሚያደርጉበት። ምክንያቱም የ silicon carbon ቴክኖሎጂ ስለሚጠቀሙ ነው እንደዚህ ተለቅ ያለ የባትሪ መጠን የሚያደርጉት። ሳምሰንግ ይህንን ቴክኖሎጂ እየተጠቀሙት አይደለም፣ ግን ወደፊት እንደሚጠቀሙት ተስፋ አደርጋለሁ። ልክ እንደዛው ክብደቱንም ከ Z Fold 6 በጣም ቀንሰውታል። ከ239 ወደ 215 ቀንሰውታል። አስቡት እስቲ፣ በጣም ደስ የሚል ነገር ነው እኮ። iPhone 16 Pro Max አሁን 227 ግራም ነው። ይሄ ግን 215 ግራም ከ iPhone ይቀንሳል ማለት ነው። Screen ኑን ደግሞ በሳምሰንግ ስልኮች ላይ ስለ screen ማውራት አያስፈልግም። ምክንያቱም ሁሌም top የሆኑ screen ኦችን ነው የሚያደርጉበት። የተቀየረው ነገር የውስጠኛውን screen ካሜራው በ Z Fold 6 ላይ ከ screen ኑ ስር ነበረ። አሁን እንደዛ አይደለም፣ ክፍተት ነው ያለው ማለት ነው። ካሜራውንም ከ4 megapixel ወደ 10 megapixel ከፍ አድርገውታል። ስለ ካሜራ ማውራታችን እስካልቀረ ድረስ ወደ ካሜራዎች እንሂድ። ከኋላ ሶስት ካሜራዎች ሲኖሩ ዋነኛውን S25 Ultra ላይ ያለውን የ200 megapixel sensor ነው የተገጠመለት። Ultra wide ኡም 12 megapixel ሲሆን telephoto ደግሞ 10 megapixel ናቸው። Processor ደግሞ በፍጥነቱ የሚታወቀው Snapdragon 8 Elite ነው የተገጠመለት። RAM ኡና storage ኡ ደግሞ 256 በ12 GB RAM ነው የሚጀምረው። የሚመጣበት software ም Android 16 One UI 8 ነው። እንደሚታወቀው በሳምሰንግ ስልኮች እስከ 7 ዓመት major update ማድረግ ይቻላል። ሌላ ደግሞ Galaxy AI ንም በጣም ሲጀመር ራሱ በጣም ጥሩ በመሆኑ ነው የሚታወቀው። እሱንም የበለጠ አሻሽለውታል። ልክ እንደዛ ዋጋውም ዘንድሮ ተቀይሯል። ከአምና 100 ዶላር ተጨምሯል። አምና 1899 ዶላር ነበረ፣ ማለትም 1900። አሁን ግን 1999 ማለትም 2000 ዶላር ሆኗል። በ Galaxy Unpacked ላይ Z Flip 7 እና Galaxy Watch ኦችም ነበሩ። Z Flip በጣም screen ኑ design በጣም ተቀይሯል። Processor ም የ Snapdragon 8 Elite ሳይሆን Exynos 2600 ነበር የተገጠመለት። ስለ Galaxy Z Flip 7 እና Galaxy Watch ኦች ማወቅ የምትፈልጉ ከሆነ ወይም የሚያብራራ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። ይህንን ቪዲዮ ከወደዳችሁትም like አድርጉ፣ ለብዙ ሰው እንዲዳረስ ያደርጋል። በዛው ይህንንም ቪዲዮ ንኩት፣ በጣም ትወዱታላችሁ።